ክህደት። ድርሰት አጋታ ክርስቲ፣ ትርጉም ጌታቸው መኮንን ሐሰን፣ ተራኪ ተስፋሁን ገብረ ጊዮርጊስ። ክፍል 4። ሂላሪ በውጭ አገሮች መድኃኒት ለመግዛት ምንም አይነት ችግር እንደሌለ አድርጋ ትገምት ነበር። አሁን ባለችበትም ሀገር እንዲሁም ችግር የለም የሚል ግምት ነበራት። ነገሩ ግን እንዳሰበችው አይነት ሆኖ አላገኘችውም። በመጀመሪያ የሄደችበት የመድኃኒት መሸጫ የሰጣት መድኃኒት ለሁለት ጊዜ ብቻ የምትጠቀምበትን ያህል ብቻ ነበር። ከዚህ በላይ የምትፈልግ ከሆነ ግን የልዩ ሐኪም ትዕዛዝ እንደሚያስፈልጋት አረጋገጠላት። እርሷም እፍረት የተሞላበት ፈገግታ በማሳየት አመሰግናለሁ ብላ ለመውጣት በመጣደፍ ላይ እንዳለች በድንገት ከአንድ ረዥምና መልከ መልካም ወጣት ጋር ተላተመች። ወጣቱም በእንግሊዘኛ ቋንቋ ይቅርታ ጠየቃት። እርሷም በሩን ለቃ ልትወጣ ስትል የጥርስ ሳሙና ለመግዛት ሲጠይቅ ሰማችው። የጥርስ ሳሙናው ጥያቄ አስገረማት። የጥርስ ሳሙና? ይህ እኮ ተራና ለዕለት ግልጋሎት ብቻ የሚውል ነው አለች ባሳቧ። ወጣቱ የጠየቀው የጥርስ ሳሙና ግን የኔግል ምርጫ አይነት መሆኑ ትዝ ሲላት የሆነ ነገር ስሜቷን በድንገት ቀሰቀሰው። መንገዱንም ተሻግራ ወደ ሌላ ፋርማሲ አመራች። በዚህ አይነት እስካሁን አንድ አራት ፋርማሲዎችን ማዳረሷ ነበር። ያ ጉጉት መሳይ ፊት ያለው ሰው የገጠማት ደግሞ በሶስተኛው ፋርማሲ ውስጥ ነበር። ያው ሰው እንደገናም የጠየቀው ያንኑ አይነት የጥርስ ሳሙና ነበር። የጠየቀው የጥርስ ሳሙና ግን በካዛብላንካ የመድኃኒት ቀማሚዎች የሚያዘጋጁት ወይም የሚሸጡት አይነት አልነበረም። ከዚህ አይነት ውሎዋ በኋላ ከማረፊያዋ ደርሳና ልብሷን ቀይራ ራቷን ለመብላት ስትዘጋጅ በመጠኑም ቢሆን ጭንቀቱ ለቋት ነበር። ራቷን ለመብላት የሄደችውም ሆኖ ብላ ግርግሩና የተመጋቢው ብዛት ጋብ ሊል ይችላል ብላ በገመተችበት ሰዓት ነበር። እርሷ በበኩሏ አብረዋት ከተጓዙት መንገደኞች መካከል ማናቸውንም ቢሆን ለማግኘት ፍቃደኛ አልነበረችም። ይህ እንኳን ጭራሹን ሊሆን የማይችል ነገር ነበር። ምክንያቱም አብረዋት የመጡት መንገደኞች በሙሉ የያዘው አውሮፕላን ወደ ዳካር ሄዶ ነበርና ነው። በዚህም ካዛብላንካ የቀረችው መንገደኛ እሷ ብቻ እንደምትሆን ገመተች። እራቷን ለመመገብ ከሬስቶራንቱ እንደደረሰች ምንም ሰው ያልነበረበት መሆኑን ብትገምትምና ብታረጋግጥም ቅሉ ልጅ እግሩና ጉጉት መሳይ ፊት ያለው የእንግሊዛዊ ሰው በአንድ ጥግ ቦታ መቀመጡን አስተዋለች። ይኸው ወጣት ሰውም ራቱን በልቶ ገና መጨረሱ ነበር። አንድ የፈረንሳይ ጋዜጣም በተመስጦ የሚያነብ ይመስላል። ሂላሪም የዕለቱን የተሻለ ምግብና ግማሽ ጠርሙስ የወይን ጠጅ አዘዘች። ድርብርብ ውስጣዊ ስሜት ይንጣትም ጀመር። በሐሳቧም ከዚህ የከፋ ነገር ለመሆኑ ምን ሊመጣ ይችላል? ይህ የመጨረሻ የጀብዱ ሥራ መሆኑ አይደለምን? እያለች ታሰላስል ጀመር። በመጨረሻም አንድ ጠርሙስ የቪቺ ውሃ ወደ መኝታ ክፍሏ እንዲወስድላት ካዘዘች በኋላ ወደ ማረፊያዋ ቀስ ብላ ዘገመች። አሳላፊውም የቪቺ ውሃ በጠርሙስ ይዞላት ከሄደ በኋላ ደህና ደሪ በማለት የመኝታ ክፍሏን ዘግቶላት ሄደ። እርሷም የእፎይታ ስሜት አደረባት። በሩንም ከውስጥ ቆለፈች። ከአራቱም ፋርማሲዎች የሰበሰበቻቸውን መድኃኒቶች ከመሳቢያ ውስጥ ከፍታ ካወጣች በኋላ ጥቅላቸውን አላቃም በጠረጴዛ ላይ አስቀመጠቻቸው። ክኒኖቹንም ከጉሮሯ ወደ ታች በቀላሉ ታጥበው ሊወስዱላት ይችሉ ዘንድ በቪቺ ውሃ አራሰቻቸው። ልብሶቿን አውላልቃ ፒጃማዋን ለብሳ ከወገቧ ላይ ሸብ ካደረገች በኋላ መድኃኒቱን ወደ አስቀመጠችበት ጠረጴዛ ተጠጋች። የልቧ ምት እየጨመረ ይሄድ ጀመር። የፍራቻ አይነት ስሜትም ከጀላት። ፍራቻዋ ግን ከዓላማዋ የሚያናጥባት ወይም የሚያሰናክላት ሳይሆን በከፊል የመመሰጥ ውጤት ነበር። ነገሩ ተወደደም ተጠላ መፈጸም እንዳለበትና እንደሚገባው በእርጋታና ግልጽ በሆነ መንገድ አምናበታለች። ወደ ትክክለኛው ቦታ ለማምለጥ ወደሚያሸጋግራትም ወደ መጻፊያው ጠረጴዛም ተመለሰች። ለመሆኑ ማስታወሻ መጻፍ ያስፈልጋል ወይስ አያስፈልግም የሚሉት ሁለት የሚጋጩ ሐሳቦችም በድንገት መጥተውባት መንፈሷን በመረበሽ ተጋፈጧት። አስፈላጊ እንዳልሆነ ግን በመጨረሻ ላይ ወሰነች። ዘመድም ሆነ የቅርብ የሆነ ጓደኛ የላትም። አስፈላጊ ቢሆን ኖሮ የምትጽፈው ለኒግል ብቻ ነበር። በማይረባ ማስታወሻ ደግሞ ሸክም ልትጭንበት አልፈለገችም። ኒግል ከፈለገ ስለ እርሷ ከጋዜጣ ሊያነብ ይችላል። በጋዜጣም ቢሆን ሊጻፍ የሚችለው ወይዘሮ ሂለሪ ክራቨን ከልክ በላይ የሆነ የእንቅልፍ እንክብሎችን በመውሰዷ ምክንያት በካዛብላንካ ከዚህ ዓለም በሞት ተለይታለች የሚል ብቻ ነበር። ከዚህም ያጥር ይችል ይሆናል። ምናልባትም አይ ጉድ፣ ምስኪኗ ሂለሪ ምን አይነት መጥፎ ዕድል ገጠማት በማለት ያልፈው ይሆናል። በሌላ በኩል ደግሞ በልቡ ሸክም የወረደለት ያህል ይቀል ይሆናል። ምክንያቱም እርሱ ሰላም ስለሚፈልግ የእርሷ መሞት ለእርሱ እንደረፍት ወይም ግልግል ሊቆጠርም ይችል ይሆናል። ዳሩ ግን ኒግል በጣም የራቀና እንዳለም የሚቆጠር አልነበረም። ከአሁን ወዲያ ምንም የሚባል ወይም የሚደረግ ነገርም የለም። ሂለሪም በቆራጥነት እንክብሎቹን በምትፈልገው ሁኔታ ከዋጠቻቸው በኋላ ምንጊዜም ላለመነሳት ለመጨረሻ ጊዜ ለማንቀላፋት ባልጋዋ ላይ ተዘርራ ትተኛለች። ሃይማኖታዊ እምነትም ይኑራት አይኑራትም የምታውቀው ነገር የላትም። የብሪንዳ ሞት የእምነቷን ሙሉ በር ዘግቶላታል። ስለሆነም መለስ ብላ የምታየው ምንም አይነት ነገር አልነበረም። በሂዝሮ አየር ማረፊያ መንገደኛ እንደነበረች ሁሉ ወደ ሌላ አቅጣጫ ለመሄድ አሁንም መንገደኛ ነች። የአሁኑ ጉዞዋ ግን ወዴት እንደሚያደርሳት በቅድሚያ የታወቀ ምንም አይነት ነገር የለውም። ጉዞው በዕቃዎች ያልታጀበ ወይም ደግሞ በምትወዳቸው ሰዎች አሸኛኘት ያልደመቀም ነበር። በሕይወቷም ለመጀመሪያ ጊዜ ማንም የማይቆጣጠራትና የፈለገችውንም ነገር ለማድረግ ሙሉ ነጻነት እንዳላት ተገነዘበች። ከእንግዲህ ወዲህ ያለፈው ሕይወቷና እሷ ተለያይተዋል። ለአዲስም ጉዞ ዝግጁ ነች። በዚህ አይነት መንፈስ ወደ መጀመሪያው እንክብል እጇን ዘረጋች።
ገና እንዲህም ከማድረጓ ቅጽበታዊ የሆነና ጨዋነት ያልጎደለው የበር ቁርቆራ ሰማች። በዚህ ጊዜ ክው አለች። እጇን በአየር ላይ እንዳለ ተሳሰረ። ማን ሊሆን ይችላል? ያልጋ አስተናጋጇ? መቼም እርሷ ልትሆን አትችልም። ምክንያቱም አልጋው ከመሳቢያው ወጥቶ መደበኛ ቦታውን ይዟል። ምናልባትም ስለ ፓስፖርት ወይም ስለ ሌሎች የጉዞ ወረቀቶች ጥያቄ ለማቅረብ የሚመጣ ሌላ ሰው ሊሆን ይችላል። ዓለምን የናፈቀችውና ተስፋ የቆረጠችው ሂለሪ በምን ቸገረኝነት ትከሻዋን ናጠችው። ማንም ይሁን ማን መኝታ ቤቷን ለመክፈት ወይንም መልስ ለመስጠት ፍቃደኛ አልነበረችም። በሐሳቧም አሁን ካልተሳካለት ወይም በሩ ካልተከፈተለት በኋላ ተመልሶ መሞከሩ አይቀርም አለች። ዳሩ ግን አሁንም የማያቋርጥ የበር ቁርቁራውን ሰማች። ያሁኑ ግን ትንሽ ጠንከር ያለ ሆነ። ቢሆንም ሂለሪ ካለችበት ልትነቃነቅ አልቻለችም። በሐሳቧም በድጋሚ ለሁሉም ነገር ጥድፊያ መኖር የለበትም፣ ሲሰለቸው ተመልሶ ይሄዳል አለች። በዚህ አይነቱ ሐሳብ ሆና አይኖቿ ከበሩ ላይ እንደተተከሉ ያልጠበቀችውን ታምራዊ ነገር ተመለከተች። ከበሩ ላይ ከውስጥ በኩል ያለው ቁልፍ የኋሊት መሽከርከር ጀመረ። በኋላም ወደፊት ተወርውሮ በማንቃጨል ወደቀ። የበሩ እጀታም ከዞረ በኋላ መዝጊያው ተከፍቶ አንድ ሰው ወደ እሷ ገባ። የጥርስ ሳሙና ለመግዛት ይጠይቅ የነበረውና ልስልስና የጉጉት ፊት ቅርጽ ያለው ሰው መሆኑን አስተዋለች። ሂለሪም አትኩራ ተመለከተችው። ለመናገርም ሆነ ምንም ነገር ለማድረግ ከመደናገጧ የተነሳም ምንም ነገር ለማለትም ሆነ ለማድረግ አቃታት። ልጅ ግሩም ሰው ወደ ኋላ በመመለስ በሩን ከዘጋ በኋላ ቁልፉን ከመሬት በማንሳት በሩን እንደገና ቆለፈው። ወደ መኝታ ክፍሉ መሃል በመምጣት ከጠረጴዛው አጠገብ ካለው ወንበር ላይ ተቀመጠ። ቀጥሎም ጄሶፕ እባላለሁ አላት። በዚህም ጊዜ የሂለሪ ፊት ደም መሰለም። ወደፊት ጎንበስ ብላም ቀዝቃዛ ቁጣ በተላበሰ አነጋገር ለመሆኑ ምን በማድረግ ላይ መሆኑ ይታወቃል? በማለት ጠየቀችው። እርሱም ትኩር ብሎ ከተመለከታት በኋላ ጎርነን ባለ ድምፁ ቀልደኛ አላት። በጠረጴዛው ላይ ወደ ተደረደሩት የእንቅልፍ እንክብሎች በጣቱ እያመለከተ እኔ ልጠይቅሽ የመጣሁት ስለ እነዚህ ነገሮች ነው አላት። እርሷም ምን እንደምትናገር አይገባኝም በማለት ስትመልስለት እርግጠኛ ነኝ ገብቶሻል በማለት አረጋገጠላት። በዚህም ጊዜ ሂለሪ ቃላቶችን ለመምረጥ ጊዜ ወሰደች። መናደዷን የሚገልጹ ቃላት በመጠቀም ከመኝታ ቤቷ እንዲወጣላት ለማድረግ ልትል የፈለገቻቸው ነገሮች በጣም ብዙ ነበሩ። ሆኖም የዕለቱን እንግዳ ፍላጎት ለማወቅ ባደረባት ጉጉት ታቀበች። ሳታስበው ግን እኛ ቁልፍ የሚል ቃል ከምላሷ አፈተለከ። ቀጥሎም ራሱን በራሱ እያሽከረከረ ነው የተከፈተው አለች። ልጅ ግሩም ሰው ድንገተኛ የሆነ የሕፃን ልጅ መሳይ ፈገግታ አሳይቶ እጁን ወደ ኪሱ በማስገባት አሃ ስለ ቁልፉ በማለት ከብረት የተሰራ የቁልፍ አይነት ነገር አወጣና እንድትመለከተው አቀበላት። ቀጥሎም ይሄው ነው በቀላሉ ሊያዝ የሚችል ዕቃ። በተቆለፈው በር የቁልፍ ቀዳዳ በማስገባት የውስጠኛውን ቁልፍ ጫፍ በመቆንጠጥ በሩን መክፈት ያስችላል አላት። እርሷም ገንፈል በማለት ታዲያ አንተ ወሮ በላ ወይም ሌባ ነህ ማለት ነው አለችው። እርሱም ረጋ ባለ መንፈስ የለም የለም ወይዘሮ ክራቨን ፍርድ አታዛቢብኝ። በሩን በስነ ስርዓት ለማንኳኳቴ አንቺም የምታውቂው ጉዳይ ነው። ዘራፊዎች እኮ በር አያንኳኩም። ይህን እርምጃ የወሰድኩት ደግሞ እንደማትከፍችልኝ እርግጠኛ ከሆንኩኝ በኋላ ነው አላት። እርሷም ፈጠን ብላ ግን ለምን በማለት ጠየቀችው። በዚህ ጊዜ የጎብኚው ዓይን በጠረጴዛው ላይ ወደ ተዘጋጁት እንክብሎች ተወረወረ። ከዚያም አንቺን ብሆን ኖሮ እንዲህ አይነቱን ነገር አላደርገውም ነበር። የነገሩ ውጤት አንቺ አውቃለሁ ብለሽ እንደምትገምቺው አይነት አይደለም። በአንቺ አስተሳሰብ ይህን ከወሰድሽ በኋላ ምንጊዜም ላለመነሳት ወደ አልጋሽ ትሄጃለሽ። ግን ሁሉም ነገር የሚሆነው እንደዚህ አይደለም። የተለያዩ ጉዳቶች ያስከትሉና የማይፈለጉ ሁኔታዎች ይከተላሉ። አንዳንድ ጊዜ ከፍተኛ ማንቀጥቀጥና ማንዘፍዘፍ፣ የቆዳ መበላሸትና መላላጥ፣ መድኃኒቱን የመቋቋም ኃይል ካለሽ ደግሞ በውስጥሽ ለመስራት እጅግ ብዙ ጊዜ ይፈጅበታል። ሰውም ሁኔታውን ይደርስበትና አሁንም በጣም የማይፈለጉ ነገሮች ይከሰታሉ፣ ይከናወናሉ። ሆድሽ እንዲናጥ ይደረጋል። የጉሎ ዘይትም ይሰጥሻል። ቡናም እየጋቱሽ ፊትሽ እንዳያጎበጉብ በጥፊ ይለጠለጣል። ወዲያና ወዲህም እያወዛወዙ እንድትናወጭ ያደርጉሻል። እንግዲህ ይህ ሁሉ ሁኔታ ክብርሽን ምን ያክል ዝቅ ሊያደርገው እንደሚችል ለመገመት ሊሳንሽ አይገባም ካላት በኋላ ዝም አለ። ሂለሪም በተቀመጠችበት መቀመጫ ላይ እንዳለች ወደ ኋላ በመለጠጥና ዓይኖቿን ሽፋኖች በማጥበብ እንዲሁም የሁለት እጆቿን ጣቶች በማጠላለፍ ደረቅ ፈገግታን አሳየችው። ቀጥላም ለመሆኑ ምን አይነት የምታስቅ ሰው ነህ? እንዴት ራሷን ትገላለች የሚል ግምት ታሳድራለህ? በማለት ጠየቀችው። እርሱም ግምት ብቻ አይደለም፣ በጣም እርግጠኛ ነበርኩ። ወደ ፋርማሲ መድኃኒቱን ለመግዛት ስትመጪ እኔም እዚያው ነበርኩኝ። እዚያ የነበርኩት ግን እንዳጋጣሚ ሆኖ የጥርስ ሳሙና ለመግዛትም ነበር። የምፈልገውንም አይነት እዚያ ለማግኘት ባለመቻሌ ወደ ሌላው ፋርማሲ አመራው። እዚያም በተመሳሳይ ሁኔታ እንቅልፍ የሚያስወስዱ መድኃኒቶች ለመግዛት ስትጠይቂ ሰማሁሽ። ይህ ነገር በእኔ በኩል እንግዳ ስለሆነብኝና ጥርጣሬም ስላደረብኝ ተከታተልኩሽ። እነዚያን ሁሉ የእንቅልፍ እንክብሎች ከተለያዩ ቦታዎች ስትገዢ ውጤቱ ወደ አንድ ነገር እንደሚያመራ መገመት ለማንም አያዳግትም አላት። ንግግሩ ጓደኝነትና እርግጠኛነትን የተላበሰ ነበር። ሂለሪ ክራቨንም ወደ እርሱ እየተመለከተች ቀደም ሲል ያቀረበችውን ሐሳብ በመቀበል ለመሆኑ በአንተ በኩል የተደረገው የማዳን ሙከራ ዘላቂነት ሊኖረው እንደማይችል እንዴት አልታወቀህም? በማለት ጠየቀችው። እሱም ለዚህ አይነቱ ጥያቄ ምን አይነት መልስ ሊሰጣት እንደሚገባ ካሰላሰለ በኋላ የለም፣ እሱን እንኳን ማለት አልችልም፣ ግን ማድረግ ከማይገቡሽ ነገሮች ሁሉ አንዱን ነው ለማለት ያክል በትክክል ከተረዳሽኝ አላት። ሂለሪም በቁጣ ስሜት በእርግጥ ላፍታ ልታግደኝ ወይም ልትከለክለኝ ወይም ከድርጊቱ ልትገታኝ ትችል ይሆናል። እንክብሎቹንም ወስደህ ወደ ውጪ በመስኮት ልትወረውራቸው ትችላለህ። በሌላ ቀን ግን እኚሁኑ እንክብሎች ከተለያዩ ፋርማሲዎች ከመግዛት ልታግደኝ አትችልም። ወይም ደግሞ ከረጅም ፎቅ በመውደቅም ሆነ በፈጣን ባቡር ሐዲድ ላይ በመጨፍለቅ ለመሞት የማደርገው ሙከራ ልትገታው አትችልም በማለት ወተወተችው። ልጅ ግሩም ሰው ነገሩን ለማመዛዘን በመሞከር በእርግጥ ከምንም ነገር ላስጥልሽ እንደማልችል አውቃለሁ። ቁም ነገሩ ግን እስከ ነገ ዕለት ታደርጊዋለሽ ወይስ አታደርጊውም ከሚለው ላይ ነው አላት። እርሷም ቀጠል አድርጋ ለመሆኑ ነገን ካለፍኩ ሌላ አይነት ስሜት ያድርብኛል ብለህ ትገምታለህን? ስትለው የብዙ ሰዎች ሐሳብ ይለወጣል በማለት መለሰላት። ሂለሪም ምናልባት ትክክል ልትሆን ትችላለህ። ሙከራው ደግሞ ከድንገተኛ ተስፋ መቁረጥ የመነጨ ከሆነ ውለው ሲያድሩ ሐሳብን መለወጥ ይቻላል። የኔ ግን ከሰነበተ ተስፋ መቁረጥ የመነጨ ነው። በዚች ዓለም ላይ ለመኖር ምንም የቀረኝ ነገር የለም። ገባህ? በማለት ልታሳምነው ሞከረች።
ጀሶፕም የጉጉት መሳይ ራሱን ወደ አንድ በኩል በማዘንበል አይኖቹን አርገበገበ። ቀጠል አድርጎም በጣም የምታስገርሚ ነሽ አላት። ትክክል አይደለህም። እኔ የማስገርም ሴት አይደለሁም። እንደዚህ አይነቷ ሴት ብሆን ኖሮ የሚወደኝ ባሌ ጥሎኝ ባልሄደ ነበር። የነበረኝ አንድ ብቸኛ ልጅም በመንጋጋ ቆልፍ ህመም ተሰቃይቶ ሞቶብኛል። የሚቀርበኝ ጓደኛም ሆነ ዘመድ እንዲሁም መደበኛ ስራ የለኝም። ሌሎችም የምችላቸው የእጅ ስራ ሙያዎች የሉኝም። ታዲያ የሞከርሽው እርምጃ ትክክል ነው ብለሽ ታምኚበታለሽ ማለት ነው? ሕይወቴ የኔው የራሴው ብቻ ስለሆነች እንደፈለግኩ አደርጋታለሁ። ይህንንም አምንበታለሁ። መልካም ካለ በኋላ እኔም ራሴ ብሆን ከፍተኛ ሞራላዊ አመለካከት ካላቸው ሰዎች ውስጥ የምጨመር አይደለሁም፣ ማለቴ ትክክል አይደለም ከሚሉት ውስጥ አለ። ሂለሪም በእኔ በኩል ከነሱ ውጪ ነኝ በማለት ስትመልስለት ጄሶፕ በተመስጦ ነገሮችን እያወጣና እያወረደ ረጋ በይ አላት። በዚህም ጊዜ ሂለሪ ስለዚህ ሚስተር አሁን ብላ ልትለው የከጀለችውን ሳትጨርስ ጄሶፕ በይ አላት። እርሷም አሁን ጄሶፕ፣ አሁን የመኝታ ክፍሌን ለቀህልኝ ብትወጣ። ጄሶፕ ራሱን ባሉታ ነቀነቀም። ቀጠል አድርጎም አይሽ አሁንም ትንሽ ይቀረናል። ከዚህ ነገር ጀርባ ያለውን ለማወቅ እፈልጋለሁ አላት። ቀጥሎም አሁን ግልጽ ሆነሽልኛል። የመኖር ፍላጎት እንደሌለሽም ተገንዝቤያለሁ። ሞትንም በጸጋ ተቀብለሽዋል። አሁን እፈልገዋለሁ። ጄሶፕ ፈገግ ካለ በኋላ መልካም፣ አሁን የት ቦታ ላይ እንዳለን አውቀናል። ወደሚቀጥለው ነጥብ ደግሞ እንሂድ። ነገር ግን አሟሟትሽ የግድ በእንቅልፍ እንክብል መሆን አለበት በማለት ጠየቃት። እንዲህ ስትል ምን ማለት ነው? እንደነገርኩሽ እንክብሎቹ እንደሚወራላቸው ከዚህ ዓለም ጣጣ በቀላሉ የሚገላግሉ ነገሮች አይደሉም። ከፎቅም ላይ ራስን መወርወር በጣም ጥሩ አይሆንም። ምክንያቱም አሁንም ቶሎ ላትሞች ስለምትችይ ትሰቃያለሽ። የባቡርም ውጤት ቢሆን ከዚህ የተሻለ አይሆንም። ምን ለመናገር እንደፈለክ አሁንም አልገባኝም። ሌላ አይነት የአሟሟት ዘዴ ልጠቁምሽ ነው። ስፖርት እንደ መስራት አይነት የሚሆን ለጊዜውም ቢሆን የሚመስጥና የሚያስደስትም ነው። ላለመሞት የሚኖርሽ ዕድል ከ101 ነው። ስልቱን ብነግርሽ ደግሞ ትቃወሚኛለሽ ብዬ ቅንጣት ያክል አልጠራጠርም። እርሷም ከምትናገረው ነገር ሁሉ የስናፍጭ ቅንጣት ያክል እንኳን የተረዳሁት ነገር የለኝም አለችው። በእርግጥ አልገባሽም። ስለ ሁኔታው ደግሞ ገና ማስረዳት አልጀመርኩም። አንድ ታሪክ ነግርሽና ከዚያም አንድ ሐሳብ እንድትወስጂ አደርጋለሁ። ነገሩን እንድጀምር ትፈቅጂልኛለሽ? በማለት ጠየቃት። ሂለሪም ትችላለህ አለችው። ጄሶፕ ረጋ ብሎ ጋዜጦችን የምታነቢና ከውስጣቸውም ቁም ነገር መቅሰም የምትችይ አይነት ሴት ነሽ ብዬ ገምታለሁ። በየጊዜው የተለያዩ ችሎታ ያላቸው ብዙ ሳይንቲስቶች መሰወራቸውን አንብበሻል። ከአንድ ዓመት በፊት አንድ ኢጣሊያዊ ሳይንቲስት ተሰውሮ ነበር። ከ2 ወራት በፊት ደግሞ ቶማስ ቤተርቶን የተባለ ወጣት ሳይንቲስት ተሰወረ አላት። ሂለሪም ራሷን በማነቃነቅ አዎን፣ ስለዚህ ነገር በጋዜጣ አንብቤያለሁ በማለት መለሰችለት። መልካም፣ በጋዜጣው ላይ ከተጻፈው የሚልቅ ብዙ ነገር አለ። ብዙ ሰዎች ጠፍተዋል። ሁሉም ደግሞ ሳይንቲስቶች አልነበሩም። ጥቂቶቹ በጣም አስፈላጊ በሆነ ሳይንሳዊ ምርምር ላይ የተሰማሩ ልጅ እግር ሰዎች ሲሆኑ ከነዚህ መካከል ከፊሎቹ ኬሚስትሪ፣ የቀሩት ደግሞ ፊዚክስ የሚያጠኑ ነበሩ። በከፍተኛው ፍርድ ቤት ጠበቃ የነበረ አንድ ግለሰብም ይገኝበታል። በደፈናው በየአቅጣጫው በርካታ ሰዎች ጠፍተዋል። የኛ ሀገር ነጻነት አለበት እየተባለ የሚወራለት ሀገር ነው። ከፈለግሽም ልትተዪው ትችያለሽ። በዚህ ለየት ባለ ነጥብ ላይ ግን ጥያቄዎች በግድ ይነሳሉ። ሰዎቹም በምን ምክንያትና ወዴትስ ሄዱ? እንዴትስ ነው የሄዱት? በራሳቸው ፍላጎት ነው ወይስ ተገደው? ወደሚፈልጉበት ቦታ እንዲሄዱ ማስፈራሪያ ደርሷቸው ይሆንስ ወይ? ለመሆኑ የተጓዙት በየትኛው መንገድ ነው? እንደዚህ አይነቱን ንቅናቄ የሚመራውስ ምን አይነት ድርጅት ነው? የመጨረሻ ግቡስ ምንድን ነው? የሚሉና ሌሎች በርካታ ጥያቄዎችም ይነሳሉ። ለእነዚህ ሁሉ ጥያቄዎች ደግሞ መልስ ለማግኘት እንፈልጋለን። በዚህ ረገድ ደግሞ አንቺ ልትረጂን ትችይ ይሆናል። በዚህ ጊዜ ሂለሪ ትኩር ብላ ተመለከተችውና
ማ እኔ እንዴት ይሆናል? ለምንስ?
በማለት ጠየቀችው። ጄሶፕም ወደ ቶማስ ቤተርቶን ጉዳይ ብቻ እናተኩር። ከፓሪስ የተሰወረው ከ2 ወራት በፊት ነው። አንዷን ሚስቱን ጥሏት የሄደው ኢንግላንድ ነው። በዚህም ምክንያት ኑሮዋ ተቃውሶባታል፣ ወይም ደግሞ ተቃውሶብኛል ብላለች። የት እንደሄደ፣ ለምን እንደሄደ፣ ወዴት እንደሄደ አለማወቋን እየማለች ተናግራለች። ይህ እንግዲህ እውነት ሊሆንም ላይሆንም ይችላል። ጥቂት ሰዎች እኔ ራሴንም ጨምሮ ሴትዮዋ ዋሽታለች ብለን እናምናለን አለ። ይህን ሁሉ ሲናገርም ሂለሪ በወንበሯ ላይ ጎብደድ ብላ ተቀምጣ በተመስጦ ታዳምጠው ነበር። ጀሶፕም ቀጠል አድርጎ ጥሩ ተከታታይ በመመደብ ወይዘሮ ቤተርቶንን ተከታትለናታል። ከ2 ሳምንታት በፊትም ወደ እኔ በመምጣት ወደ ውጭ እንድትሄድና እረፍት በማድረግ ሁኔታውን እንድትለውጥ ሐኪሟ እንደመከራት ነግራኛለች። ኢንግላንድ ሆና ደስተኛ አልነበረችም። ጋዜጠኞች፣ ዘመድ አዝማዱና ጓደኞቿ ዘወትር ጥያቄ እያቀረቡላት መንፈሷን ስላወኳትም ሰላም አጥታለች።
ሁኔታው በሙሉ ይታየኛል።
ነገሩ ከበድ ያለ ነው። እርሷም የሞከረችው ከዚህ ጣጣ ለማምለጥ ነው።
ይህ ሊሆን የሚችል ነገር ይመስለኛል።
በእኛ የሥራ ዘርፍ ብዙ ተጠርጣሪ ሰዎች ይገኛሉ። በመሆኑም በስልኩ መነጋገሪያ ላይ ቀደም አድርገን ድምጿን የሚቀዳ ነገር አድርገንባት ነበር። በታቀደው መሰረት በትላንትናው ቀን ወደ ካዛብላንካ ሄደች።
ካዛብላንካ?
አዎ፣ ሞሮኮ ውስጥ ወደሚገኝ ቦታ። ግልጽ በሆነ መንገድ የመኝታ ቦታ በቅድሚያ ተዘጋጅቶላት ነበር። ከዚያም ቦታ ይመስለኛል ወይዘሮ ቤተርቶን ወዳልታወቀ ቦታ ለመሰወር ያቀደችው። ሂለሪም ትከሻዋን በመናጥ
መቼም እኔን ከዚህ ሁሉ ጉዳይ የሚያገናኝ ነጥብ አልታየኝም።
እርሱም እንደ መቀለድ እያለ ወደዚህ ነጥብ የሚያደርስሽማ በራስሽ ላይ ወርዶ የተጎዘጎዘው ማራኪው ቀይ ጸጉርሽ ነው።
ጸጉር? የምን ጸጉር?
አዎን ጸጉር። ወይዘሮ ቤተርቶን በቀላሉ የምትታወቀው በጸጉሯ ነው። ምናልባት ሰምተሽ ሊሆን ይችላል። አንቺ ከነበርሽበት አውሮፕላን ቀደም ብሎ የተነሳው አውሮፕላን በደረሰበት መጥፎ አጋጣሚ ወድቆ ተከስክሷል።
አውቃለሁ። ቀደም ብዬ በዚህ አውሮፕላን ቦታ እንዲያዝልኝ አድርጌ ስለነበር እኔም በውስጡ መኖር ነበረብኝ።
ጄሶፕም አስገራሚ ነው ካለ በኋላ ወይዘሮ ቤተርቶን አውሮፕላን ውስጥ ነበረች። ሆኖም አልሞተችም። በጣም ስለተጎዳች ግን የምትተርፍ አይመስለኝም። አሁን ሆስፒታል ውስጥ ነች። እንደ ዶክተሮቹ አባባል ነገ ጧት አትታይም ነበር
በማለት ተረከላት።
ሂለሪ የጉዳዩ ብልጭታ ታይቷት ጥያቄ ያዘለ ፊት በማሳየት አትኩራ ትመለከተውም ጀመር። እንግዲህ ነገሩ ሳይገባሽ አልቀረም።
እኔ ያዘጋጀሁልሽን የአሟሟት ዘዴ አየሽው? ባጭሩ ወይዘሮ ቤተርቶን ጉዞዋን ትቀጥል፣ አንቺም ወይዘሮ ቤተርቶንን ሁኚ
በማለት አስተያየቱን አቀረበላት። እንዴት ተደርጎ አለች ሂለሪ። እሷን አለመሆኔን በቀላሉ ሊያውቁ ስለሚችሉ የሚቻል እንኳን አይመስለኝም በማለት ደገመችለት።
ጄሶፕ ራሱን ወደ አንድ ጎን በማዘንበል ያ እንኳ በአጠቃላይ ሊነቃ የሚቻለው በራስሽ ይዞታ ነው። እነርሱ ያልሽው ግን ማንን ነው? ለጊዜው እርሱ ወይንም እነርሱ የሚባሉ ስለመኖራቸው እርግጠኛ አይደለሁም። ነገር ግን አንድ ልነግርሽ የምችለው ነገር አለ። ያም እነርሱ የሚለውን ታሳቢ ሐሳብ ከተቀበልነው እነዚያ ሰዎች በሚስጥር ስራቸውን የሚያከናውኑት ለራሳቸው ደህንነት ብለው ነው። የወይዘሮ ቤተርቶን ጉዞ ከዚሁ ዕቅድ የመነጨ ከሆነ በእንግሊዝ በኩል ያሉት ሰዎች ፈጽሞ እንዲያውቁት አይደረግም። እነርሱ የሥራ ድርሻቸውን የሚወጡት ከተወሰነ ነጥብ በመነሳት ሲሆን ያም ከአንድ ቦታ አንድ ሴት አግኝተው የታዘዙትን ያከናውናሉ። የወይዘሮ ቤተርቶን የፓስፖርት መግለጫ ደግሞ ቁመቷ 5 ጫማ ከ7 ኢንች፣ ባለቀይ ጸጉር፣ ሰማያዊ ዓይን፣ የአፏ ክፍተት መካከለኛ፣ ልዩ የሆነ መለያ ምልክት የሌላት፣ መልከ መልካም የሚል። ታዲያ ይህ ከአንቺ መግለጫ ጋር በመመሳሰሉ በቂ አይሆንም
እንጂ እዚህ ያሉት ባለስልጣኖችስ በእርግጥ እነሱ
በማለት ሳትጨርስ ጄሶፕ ፈገግ በማለት የእነርሱን ነገር ለኔ ተይው፣ ምንም አይነት ችግር አይፈጠርም፣ ይስተካከላል። ፈረንሳዮችም ቢሆኑ በጣም ታዋቂ ሳይንቲስቶችና ኬሚስቶች ጠፍተውባቸዋል። ስለዚህም ይተባበሩናል። ሁኔታው ያለበትን ደረጃ እንግዲህ ሳስረዳሽ ወይዘሮ ቤተርቶን በደረሰባት አደጋ ከራሷ ላይ ከባድ ምት ስለደረሰባት ራሷን ስታ ሆስፒታል ውስጥ ትገኛለች። ወይዘሮ ክራቨንም ሌላዋ መንገደኛ ስትሆን በዚያን ዕለት ሆስፒታል ትገባለች። በአንድና ሁለት ቀናት ውስጥ ወይዘሮ ክራቨን ሆስፒታል ውስጥ ትሞታለች። አደጋው ግሩም አጋጣሚ ነው። ከዚያም የራስ መሳቱም ሌላ ግሩም አጋጣሚ ሆኖልሻል። ያም ጥሩ የማስመሰያ ሽፋን ይሆንልሻል ማለት ነው። ካለማወቅ ለምታደርጊያቸው ስህተቶችና የጸባይ መቀየር ሌላ ስህተቶችን ለማስተባበል ያስችልሻል
በማለት በዝርዝር አብራራላት። ሂለሪም ይህማ እብደት ነው አለች።
እርግጥ ነው አልተሳሳትሽም፣ እብደት ነው። ከባድ ግዳጅ መቀበልሽን ግን አትርሺ። ጥርጣሬያችን ከተሳካ አንቺም እንግዲህ ራስሽን ታስተካክይ ይሆናል ወይም ሐሳብሽን ትቀይር ይሆናል። እንግዲህ ያለውን ጉዳይ በግልጽ አቅርቤልሻለሁ። አንቺም ለመቀበል እየዳዳሽ ይመስለኛል። መቼም በባቡር ስር ወይም ከፎቅ ወድቆ ከመሞት የሚያስንቅ ራስሽን እያስደሰትሽ መሞት አይሻልሽም?
ሂለሪ በድንገት ከት ብላ ሳቀች። ከሱስ እውነትህን ነው።
ታዲያስ ትገቢበታለሽ?
በደንብ እንጂ በማለት አረጋገጠችለት።
እንዲያ ከሆነ
አለ ጄሶፕ አዲስ ኃይል በማግኘት ከተቀመጠበት ተነስቶም
የሚቃጠል ጊዜ የለንም
በማለት ቅድመ ዝግጅቱን ለማድረግ ተነሳ። ክፍል 5 ይቀጥላል።